በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ሰላም ከሁላችን ጋር ይሁን። ውድ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ ካነበብኩት የአየር አጋንንት ውጊያ በጸሎት ጊዜ በጸሎት ሰዓት በክፉ ሀሳብ የሚፈታተኑ ዓለምን በመላው በክፉ እንደተያዘ እናውቃለን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 19። አዘጋጅ ቀሲስ ሄኖክ መምህር ወልደ ማርያም። የቅዱስ ጳውሎስ መንፈሳዊ ኮሌጅ የነገረ መለኮት ምሩቅ። መግቢያና ማሳሰቢያ። በዚህ መጽሐፍ የአጋንንት የፈተና ተጋድሎም ለመጻፍም ሳይሆን ለዘመናትም በጸሎት ሕይወታችንን ክፉኛ ሲፈትነን ስለነበረው የአየር አጋንንት የፈተና ስልትና ስውርም ሕይወታችንን ክፉኛ ሲፈትን ስለነበረው የአየር አጋንንት የፈተና ስልትና ስውርም እና ግልጽ ውጊያ እንደታወቁ አውቃችሁ ከችግሩ እንድትላቀቁ፣ በተለይም በጸሎት ሕይወታችሁ በክፉ ሀሳብና በሕሊና መበተን ለሚደርስባችሁ ፈተና እግዚአብሔርን ተጠያቂ ከማድረግ ተላቃችሁ ራሳችሁን የአየር አጋንንትም የፈተና ስልት እንድታዩ ነው። ከአባቶች እስከ ምዕመናኖች የእኔ ቢጤውንም ጨምሮ ከስጋዊና ከደማዊ ጋርም ሳይሆን ከጨለማ ዓለም ገዢውን ከዲያብሎስ ጋርም የማያበራና ትልቅም ግልጽና ስውር ጦርነት ውስጥም ገብተናል። የምንዋጋው የተመረጡትንም እንኳን ይስታሉ ከተባው ጋርም መሆኑን መዘንጋት የለብንም። የማቴዎስ ወንጌል ምዕራፍ 24 ከቁጥር 24 ላይ። ወደድንም ጠላንም በመንፈሳዊ ሕይወታችን የአጋንንት የፈተና የውጊያ ጥበብም ካላወቅን አውቀን ካልተጠነቀቅን ሩቅ መጓዝም አንችልም። ብንጓዝም ተስፋ መቁረጥም ስህተት ነው። ውድቀት የበዛበት ሕይወት ነው የምንገፋው። የብዙዎቻችን የመንፈሳዊ ሕይወት ገጽታ ይህ ነው፣ ተስፋ ቢስነትም እና ውድቀት። ቅዱሳኖች የአጋንንት የፈተና እና የውጊያ ምስጢርም ስለሚያውቁት ነው። መንፈሳዊ የተጋድሎ ሕይወታቸው ፍጻሜ የሚያገኘው የተንኮልም ጥበብንም ስለሚያውቁ ነው። በርትተውም ተግተውም የሚዋጉትም አንዳንድ ጻድቆችም በስጋ ፈተና የሚወድቁትም የአጋንንት የውጊያ ስልት ካለማወቅ ነው። የአጋንንት የፈተና ስልት ማወቅ ጠላትንም አውቆ ንቁ መጠበቅ ነው። ስለ ጠላቱ መረጃ ያለው ሰው በጠላቱ አይጠቅምም ቢጠቅምም ይቋቋማል። አብዛኞቻችን መንፈሳዊ ሕይወትም እየኖርን ግን የአጋንንትን የስውር የምናሰክልና የፍልሚያ ሕይወትም ስለምናውቅ ብናውቅም ተረት ስለሚመስለን የመናፍስቱንም የጀመርንበት ቦታ ቆመናል። ፈቀቅም የማይል የጸጋ ለውጥም የማይታይበት የልምድ እና የግድ ሕይወትም ሆኖብናል። ለብዙ ዓመታትም የምንኖርባትም መንፈሳዊ የሕይወታችን የጸሎት፣ የጸጋ፣ የበረከት እድገትም እንዳይኖረንም በስውርና በግልጽም ተሰጥቶንና ጠፍረው ስለያዙን አላስሮጥ ሳይሆን አላራምድ ስላሉን አጋንንቶች ሁሉ የአየር አጋንንት ስለሚባለው የስውር ጥቃትና የፈተና ስልትም በተለይ በዕለት ተዕለት የጸሎት ሕይወታችን ውስጥም ያለውን አጋንንታዊ ጣልቃ ገብነት ችግሩ ከነ መፍትሄው እናያለን። ይህ መጽሐፍ ስታነቡ እያነበባችሁ ሊያደነዝዛችሁና በተለይም ውስጣችሁን አንዳንድ የማታውቁት መረበሽ፣ ማቅለሽለሽ፣ የፍርሃት ስሜት ሊሰማችሁ ስለሚችል እየማተባችሁ እየጸለያችሁ በምትወዱት ታቦትም ስምም እየገዘታችሁ አንብቡት። ከተለመደው ውጪ ፍርሃት ሊሰማችሁና አልፎ አልፎ መደንገጥም ሊታይባችሁ ይችላል። ስለዚህ ጠላትንም ፈርቶ እንደሚሸሽ ፈሪ ወታደር ሳይሆን ከጠላቱ ጋርም ፊት ለፊት ለፍልሚያ ለሞትም አለያም ለሕይወት የቆምን ወታደሮች ሆናችሁ አንብቡት። ምክንያቱም የአየር አጋንንት ገና ከጀምሮ በፍርሃት መንፈስም እንድታነቡ በማስፈራራት በማንበብ ሚስጥሩንም አውቆ ከመጠንቀቅ ሊያሰናክላችሁ ይችላል እና። ቅዱስ ዳዊትም በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም እንዳለው፣ እናንተም እግዚአብሔር ከኔ ጋር ነህና ይህንን ክፉ የአየር አጋንንት አልፈራም፣ ይልቁንም የፈተናውን ድብቅ ምስጢር እንዲያውቅ እንዳስተውልም እርዳኝ በማለት አንብቡት። መዝሙረ ዳዊት መዝሙር 22 ከቁጥር 4 ላይ። እግዚአብሔርን ይዘንም የቅዱሳንም መላእክትን ቅዱሳን ተግተን የመናፍስቱንም ዓለምንና ውጊያ ልንፈራ አይገባም። እግዚአብሔር እሱን ይዞ ለውጊያ የሚሰልፍ እንጂ ፈርቶ የሚመለስ አይወድም። ለዚህ ነው ለጌዴዎንም የፈራ የደነገጠ ከአለዓድ ተራራ ተነስቶ ይመለስ ያለው። መሳፍንት ምዕራፍ 7 ከቁጥር 3 ላይ። ስለዚህ በጽሞናና በተረጋጋ ሕሊና ሆናችሁ እያነበባችሁ የመናፍስቱን በጸሎት ሰዓትን ጥቃት እወቁበት። አንዳንዶች እኔ የሚፈትነኝ መንፈስም የለም አጋንንት አይፈትነኝም እያሉ በአጉል ትምክህትም ይወድቃሉ። ይልቁንስ እንደዚህ እያሉ ከመኮፈስ ራስን ፈትሽ መልካም ነው። ራስን መፈተሽ መልካም ነው። ጌታን የፈተነ አጋንንት፣ ቅዱሳን ያሰቃየ አጋንንት፣ ሰማዕታትን ለስለት ለእሳትና ለሞትም አሳልፎ የሰጠ አጋንንት እኛን አይፈትነንም ማለት ራሳችንን ከጌታ ከቅዱሳን ማስበለጥ ነው። እንኳን እኛ የምንኖርባት ዓለማችን ከአጋንንት ግፊያ ወዳልተፈለገችበት የጥፋት አቅጣጫ መሄድ ከጀመረች ሰነባበተች። እኛ የሰው ልጆች አጋንንት ስልጥኖ በሚኖርባት ዓለም እየኖርን በአጋንንት አንፈተንም ማለት አይቻልም። ይህ ስል የግድ በአጋንንት ተፈትናችኋል ብዬ ጥብቅ መቆሜ ሳይሆን ዛሬ ላይ ሆነን ወደን መልሰን ማንኖረውን ወጥንቅጡን የወጣ ሕይወታችንን በመንፈሳዊ ዓይን ከቃኘነው የቱን ያህል በአጋንንት እንደፈተነን ያሳየናል። ስለዚህ አሁን ካለንበት የፈተና ሕይወትን ለመውጣት መጣሩ የሚያዋጣ ይመስለኛል። አንዳንድ ሰነፎች በምን ስራዬ አጋንንት ይፈትነኛል፣ ምን ስራ ኑሮኝ በማለት የተሳሳተ ድምዳሜ ላይ ይደርሳሉ። ሰይጣን ትልቅ ጸጋና መንፈሳዊ ባይኖረውም ጥንት ጠላታችን ስለሆነ ሰው በመሆናችን ብቻ ይፈትነናል። እንዲያው እንደዚህ እያሉ ከሚታለሉ ፈተናዎቹን ቆም ብሎ ካሰቡ የፈተና አምጪው ማን እንደሆነ ይረዳሉ። እኛ ይህችን ምድርም እስር ቤታችንን እንጂ ርስታችንን አይደለችም። ወደዚህ ምድርም የመጣነው በቡራኬ ሳይሆን በእርግማን ነው። ያለ ቤታችን ያለ ርስታችን እየኖርን አንፈተንም ማለት ትልቅ ሞኝነት ነው። ይህቺ ዓለም የጨለማውን ንጉሥ ዲያብሎስ ስልጣኑን ወዳጆቹንም አሰልጥኖ በሚኖርባት ምድርም ስለሆነች ሰው መከራና አሳር ነው ያተረፈባት። ጌታችን ለሐዋርያት በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፌዋለሁ ብሏቸዋል። ዓለም የተባለው አጋንንት ነው። ጌታም በዓለም ሲኖር አጋንንት እንጂ ከዓለም ጠብ የለውም። ውጊያውም ከአጋንንት ስለሆነ ነው ዓለም ያለው። ዮሐንስ ምዕራፍ 16 ከቁጥር 33 ላይ። ስለዚህ መጽሐፍ በማንበብ አጋንንትን የፈተና መረብ ማምለጥ ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የሰማነውን በልቦናችን ሰሌዳ ላይ ይጻፍልን። ወስብሐት ለእግዚአብሔር። በስመ አብ ወወልድ።